ሰላም፣ እንዴት ናችሁ? መካንነት ወይም infertility እንዴት ይከሰታል? በዚህ ቪዲዮ የምናይ ነው የሚሆነው። መካንነት ወይም infertility ማለት እንግዲህ ሁለት ጥንዳሞች ከተጋቡ በኋላ ወይም ደግሞ ጾታዊ ግንኙነት እያደረጉ በ12 ወር ውስጥ እርግዝና የማይፈጠር ከሆነ ወይም ደግሞ ጾታዊ ግንኙነት እያደረጉ ማለት ነው ሳታረግዝ ወይም እርግዝና ሳይፈጠር ከ6 ወር በኋላ ሴቷ ከ35 ዓመት በላይ የሚሆናት ከሆነ ማለት ነው መካንነት አለ እንላለን ማለት ነው። መካንነት እንግዲህ ሁለቱንም ጾታ ሊያጠቃ ይችላል። ወንዱንም ሴቱንም ሊያጠቃ ይችላል ማለት ነው። በሴቶች ላይ እንዴት ይከሰታል፣ ምክንያቱ ምንድን ነው የሚለውን ነገር ስንመለከት ማለት ነው የመጀመሪያውና ዋነኛው የሆርሞን ችግር፣ የሆርሞን መዛባት ችግር ካለ ማለት ነው። ሁለተኛው ደግሞ የ ovulation ችግር ካለ፣ ሶስተኛው ደግሞ የ fallopian tube ችግር ካለ፣ fallopian tube በ infection ወይም ደግሞ በእጢ የተጠቃ ከሆነ፣ አራተኛው ደግሞ የእንቁላል ጥራት መቀነስ፣ እነሱ ነገሮች ካሉ በሴቷ መካንነት እንዲከሰት መንስኤ ናቸው ማለት ነው። በወንዱ ላይ በምን ምክንያት ይከሰታል የሚለውን ደግሞ የመጀመሪያውና ዋነኛው የወንድ የዘር ፈሳሽ መጠን መቀነስ ካለ፣ የወንድ የዘር ፈሳሽ መጠን መቀነስ ካለ፣ ሁለተኛው ደግሞ የሆርሞን መዛባት ችግር ካለ፣ ሶስተኛው ደግሞ የዘር ፍሬ የደም ስር እብጠት ካለ ማለት ነው። አራተኛውና ዋነኛው ያልወረደ የዘር ፍሬ ካለ፣ እንዲሁም ደግሞ በእብጠት፣ በኢንፌክሽን ወይም ደግሞ ጉዳት ደርሶባቸው ከሆነ ፍሬዎቹ ላይ፣ እነዚህ ነገሮች ካሉ መካንነት እንዲከሰት ያደርጋሉ ማለት ነው። በ12 ወር ውስጥ የማታረግዝ ከሆነ ወደ ሆስፒታል ወይም specialist ጋር በመሄድ check ማድረግ፣ ከነዚህ ውስጥ የትኛው ችግር ነው የሚለውን check ማድረግ አለባት ማለት ነው። ሁለቱም ጥንዶች ወደ ሆስፒታል ሂደው check ማድረግ አለባቸው ማለት ነው። ሰፋ ያለ ማብራሪያ ከፈለጋችሁ bio ላይ አስቀምጬላችኋለሁኝ። የ YouTube channel link ኡን አስቀምጬላችኋለሁኝ። ገብታችሁ ማየት ትችላላችሁ።